በሚቀጥሉት 3 ዓመታት የትራፊክ አደጋን በግማሽ ለመቀነስ ያስችላል የተባለ የመንገድ ደህንነት መተግበሪያ እቅድ ይፋ ተደርጓል። የመንገድ ደህንነት መተግበሪያ እቅዱ የትራፊክ አደጋን ለመቀነስ አሽከርካሪዎችን ስነ ምግባር ማሻሻልና አዳዲስ የእግረኛ መንገዶችን መዘርጋት ብሎም ጥገና የሚያስፈልጋቸውን መንገዶችም ለይቶ በወቅቱ ለመጠገን የሚያስችል መሆኑም ነው የተጠቀሰው። የትራፊክ አደጋን ለመቆጣጠር የግንዛቤ ስራዎች መስራትና ዋነኛ የአደጋ መንስኤ ናቸው ተብሎ የተለዩ የፍጥነት ቁጥጥር፣ የመኪና ቀበቶና ሄልሜት አጠቃቀምና ግንዛቤ መፍጠርና ሕጎችን ማሻሻል የሚያስፈልግ መሆኑ ነው የተነገረው።
የህግ ማስከበሩን ማጠናከር ስናስብ ህጉን ራሱ ማሻሻልና ማጠናከር ያስፈልጋል። ህጎቻችን በጣም ላላ ያሉ ነው። ከሌሎች ከጎረቤት ኬንያ አንጻር ሲታይ የእኛን GDP የመክፈል willingness to pay የሚባለው የ economics term የመክፈል አቅማችንም ታሳቢ አድርገን ስናየው በጣም ዝቅተኛ ነው። ሰው ቅጣትን እንደ service ነው የሚያየው፣ ቅጣኝ የሚልበት ሁኔታ ነው ያለው አሁን ባለው ሁኔታ። ይህንን ጠበቅ በማድረግ ህጉን ማስከበር ያስፈልጋል። ይሄም ባለፈው የአስቸኳይ ጊዜ አዋጁ ጋር ተያይዞ ያለን ልምድ የሚያሳየው ትንሽ ክፍያው ቅጣቱ ጠበቅ ሲል ሰው ህጉን አይጥስም። አሁን ትርፍ መጫን 5,000 የሚያስከፍል ከሆነ ማንም አይሞክርም ማለት ነው። እንደዚህ አይነት ህጎችን ትንሽ ህጎች የሚከበሩበት፣ ከዛ ንግድ ተሽከርካሪዎች ብዙ አደጋ ያደርሳሉ። ከነሱ ጋር ተያይዞም ህጉ ተፈትሾ ተግባራዊ የሚሆንበት ሁኔታ እናያለን።
በተለይም የአሽከርካሪን ስነ ምግባር በማሻሻል ረገድ በተጠናቀቀው አስቸኳይ አዋጅ የተወሰዱ ተሞክሮችን በመውሰድ የሕግ ክፍተቱን ለማሻሻል ሕግን በማያከብሩ አሽከርካሪዎች ላይ ከፍተኛ መጠን ያለው ቅጣት መጣል አደጋውን ሊቀንስ ይችላል መባሉንም ሰምተናል። በከተማዋ የሚደርሱ አብዛኛዎቹ አደጋዎች በእግረኞች ላይ የሚደርሱ እንደሆኑ ያነሱት የአዲስ አበባ ትራፊክ ማኔጅመንት ዋና ዳይሬክተር ኢንጂነር ጂሬኛ ሄርጳ የእግረኛ መንገዶችን መገንባትና የመንገድ ላይ መብራቶችን በሁሉም የከተማዋ አካባቢዎች ማስተከል ትኩረት ተሰጥቶ የሚሰራበት እንደሆነም ነው ያነሱት።
ከተማዋ ለነዋሪዎቿ ምቹ የምትሆነው መንገዶቿ፣ የእግረኛ መንገዶቿ ለሰው ምቹ ሲሆኑ ነው ማለት ነው። ሰዋዊ የሆነ ዲዛይን ያስፈልጋል፣ ትግበራ ያስፈልጋል። አሁን ባለፈው 3 ዓመት የመጣው አንዱ አዲስ ለውጥ እሱ ነው። በ2010 ብቻ 53 ኪሎ ሜትር ተተግብሯል። አምና 40 ኪሎ ሜትር ተተግብሯል። ከ100 ኪሎ ሜትር በላይ የእግረኛ መንገድ ተጠግኗል ማለት ነው። አሁን ደግሞ በቀጣይ 3 ዓመታት 350 ኪሎ ሜትር የእግረኛ መንገድ ለመጠገን እቅድ ተይዟል ማለት ነው በአዲስ አበባ መንገዶች ባለስልጣን። ከዛ ውጭ የእግረኛ ደህንነት ስናነሳ የሌሊት እይታን ማሻሻል ነው አንዱ። አብዛኛው ሰው የሚሞተው ሌሊት ነው። የሌሊት እይታ የመብራት ስለሌለ መንገዶቻችን ሰው መንገድ ላይ ስለማይታይ ይገጫል። ይሄንን ለማስተካከል እንግዲህ ዛሬም ይሄኛው እቅድ ውስጥም ልዩ ትኩረት ተሰጥቷል።
የአዲስ አበባ ትራፊክ ማኔጅመንት መረጃ እንደሚያሳየው ባሳለፍነው ዓመት ብቻ ከ4000 በላይ ሰዎች በትራፊክ አደጋ ሕይወታቸው ሲያልፍ በመቶ ሺህ የሚቆጠሩ ደግሞ ከባድና ቀላል የአካል ጉዳት ደርሶባቸዋል። የጥቁር አንበሳ ስፔሻላይዝድ ሆስፒታል መረጃ እንደሚያሳየው ደግሞ ባሳለፍነው ዓመት የመኪና አደጋ ደርሶባቸው ወደ ሕክምና ተቋሙ ካቀኑ ተጎጂዎች መካከል 27 በመቶዎቹ ተጎጂዎች ብቻ አደጋው በደረሰ በአንድ ሰዓት ውስጥ ወደ ሕክምና ተቋሙ ደርሰው የሕክምና አገልግሎት ያገኙት።
አሁን የኛ data የሚያሳየው በአንድ ሰዓት ውስጥ ሆስፒታል የደረሰ አደጋ ደርሶበት የጥቁር አንበሳ ጥናት የሚያሳየው 27% ብቻ ነው። እነሱም ሆስፒታል የደረሱት በብዛት በሌላ ተሽከርካሪ ነው፣ በአምቡላንስ አይደለም። 23% ብቻ ነው በአምቡላንስ ሆስፒታል የደረሰ። Paramedic ይሄ አምቡላንስ አገልግሎት የሚሰጡት በቂ ስልጠና አላቸው ወይ ነው። አሁን ቅድም ያልኩሽ ጥናት የሚያሳየው አብዛኛዎቹ ጥቁር አንበሳ ሆስፒታል የደረሱት first aid እርዳታ አላገኙም። አብዛኛዎቹ almost all ብሎ ነው ያስቀመጠው ማለት ነው። ይህንን ለመቅረፍ ሰፋ አድርጎ ማየት አንዱ የትራፊክ መጨናነቅ ሊሆን ይችላል። መጨናነቅ ይጠፋል። ከተማ ውስጥ መጨናነቅ አይጠፋም። አሁን የተለያየ አማራጮችን ለነሱ ማሰብ ግን ይቻላል።